በሞጣ ከተማ የሃይማኖት አባቶች ከነዋሪዎች ጋር የውይይት መድረክ አድርገዋል። በውይይቱም ላይ ከነዋሪዎች ለተነሱ ጥያቄዎች የሃይማኖት አባቶች መልስ ሰጥተዋል። የሃይማኖት አባቶቹ አክለውም የተቃጠሉት ቤተ እምነቶች ባለቤትነታቸው የሁለቱም ሃይማኖት ተከታዮች ሲሆኑ መስጂድ ስለተቃጠለ የሚደሰት ክርስቲያን የለም፣ ቤተ ክርስቲያን ስለተቃጠለ የሚደሰት ሙስሊም የለም፣ ሊኖርም አይገባም በማለት የሃይማኖት አባቶቹ አጽንኦት ሰጥተዋል።
አብራችሁ ቤተ ክርስቲያን ሲመረቅ በሬ ስባችሁ ሂዳችሁ ይታረድ የምትሉትን እንዴ፣ የእናንተ መስጊድ ሲመረቅ ገንዘብ የሚሰጡት ክርስቲያኖች፣ ሲመረቅ በሬ ስበው የሚሄዱ ክርስቲያኖች ባሉበት ሀገር ላይ ይሄ የመጣብን ጉድና ችግር ስላለ መንግስት ይህንንም ቅድም እንዳላችሁት ማን ነው እነዚህን ወጣቶች ለጥፋት የሚገፋፋ? በሞጣ ላይ የገፋፋቸው በስተጀርባቸው ማን ነው የሚለው ይሄ የመንግስት ስራ ይሁን። መንግስት አልባ እንድትሆን የሚሰሩ ሰዎች እንዳሉ ይህንን ካይምሯችሁ ሰከንድም ልትረሱት አይገባም።
ኢትዮጵያ ላይ ያለን ሙስሊሞችና ክርስቲያኖች ለዓለም አስገራሚዎች፣ ለዓለም መደነቂያ የሆንን ህዝቦች ጥቂት ተኩላዎች አባልተው እኛን ለማጫረስ የሚፈልጉ ሰዎች አይሳካላቸውም ነው የምለው እኔ። የሰው ሰውነት የሰው ክብር የማይሰማቸው ሰዎች አንድነታችንን ሊነጥቁን አይችሉም። መንጠቅም የለባቸውም፣ መፍቀድ የለባቸውም። አሁን ይሄ መስጂድ ተቃጥሏል፣ ቤተ ክርስቲያን ተቃጥሏል። የተቃጠለውን ቤተ ክርስቲያን እንሰራዋለን፣ የተቃጠለውን መስጂድ እንሰራዋለን።
እንዲሁም በውይይቱ ላይ የተገኙት የአማራ ክልል ሰላምና ሕዝብ ደህንነት ግንባታ ቢሮ ኃላፊ አቶ አገኘሁ እንዳለ ድርጊቱ ዝም ብሎ ከሆነ ቦታ የተነሳ አይደለም፣ የመስጂድ ሰዎችና ቤተ ክርስቲያን ሰዎች ጉዳዩን አያውቁም። ነገር ግን ከሁለቱም ወገኖች ተልዕኮ የተሰጣቸው ኃላፊዎች ይህን ሴራ አቀነባብረውታል ብለዋል። ተጠርጣሪዎችን ተከታትሎ በቁጥጥር ስር የመዋላችንን ስራ አጠናክረን እንቀጥላለን ሲሉም አቶ አገኘሁ ተናግረዋል።
የሞጣን ቅስም የሰበረ ተግባር ሲፈጸም በቸልተኝነት የተመለከተ የወረዳ አመራር፣ የዙሪያ ወረዳ፣ የከተማ አመራር ይጠየቃል። ስለዚህ ከዚህ ተጨባጭ ሁኔታ አንጻር special ግምገማ እናካሂዳለን። ከዚህ ቤት ውስጥም ያላችሁ፣ ከዚህ ቤት ውጭም ያላችሁ ኃይሎች፣ የፖለቲካ ኃይሎች እጃችሁን ከቤተ ክርስቲያን ላይ አንሱ። እጃችሁን ከመስጊድ ላይ አንሱ። የኢትዮጵያን ሙስሊሞች እና ክርስቲያኖች አጣልቶ የፖለቲካ ትርፍ ማግኘት አይቻልም። ሃይማኖትን ተከካ አድርጋችሁ ክልሉ እንዲተራመስ የምትሰሩ የፖለቲካ ኃይሎች እጃችሁን ከእምነት ተቋማት ላይ አንሱ። ቃል ኪዳን ተገባብተን ከዚህ በኋላ ግን ፊት መዟዟር የለም። ያለፈው አልፏል።
በሞጣ ከተማ በተፈጠረው የእምነት ተቋማት ቃጠሎና የንብረት መውደም እጃቸው አለበት ተብለው የተጠረጠሩ 15 ግለሰቦች በፖሊስ ቁጥጥር ስር መዋላቸውም የሚታወስ ነው።